بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإسلام، السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون። አላህ ተባረከ ወተዓላ በዚህ የተከበረ የቁርአን አያ ምንድን ነው የሚለው? አስታውስ፣ ማስታወስ ለነዛ ለአማኞች ይጠቅማቸዋልና መተዋወስ፣ መነጋገር፣ መመካከር ያወቁትም ነገር ቢሆን እንኳ አስታውሰው እንደገና አላህ ተባረከ ወተዓላን ለመፍራትና እሱን ለመጠንቀቅ ይጠቅማቸዋልን። አስታውሳቸው ይላል አላህ። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ አጋንንትንም ሆነ ሰዎችን አልፈጠርኩም እኔን በብቸኝነት እንዲገዙኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል አላህ። ስለዚህ ጋየቱ ኸልቅ ልኢንሳኒ ወልጅን፣ የሰው ልጅና የጅኖች የተፈጠሩበት ዋናው ዓላማ አላህ ተባረከ ወተዓላን በብቸኝነት ለመገዛት ነው ማለት ነው። ኢንሻ አላህ በአላህ ተባረከ ወተዓላ ፈቃድ እኔ ለእናንተ ለማስታወስ የተዘጋጀሁት ቢኢዝኒላህ አሀምየቱል ኢዕቲሳሚ ፊል ኢስላም፣ በኢስልምና መተሳሰር አንድነት ማድረጉ ያለው አሳሳቢነቱና አንገብጋቢነቱ በሚል ርዕስ ይሆናል ማለት ነው። የቁል ላሁ ስብሓነሁ ወተዓላ ፊ ሙሕከሚ ተንዚሊህ፣ አላህ ተባረከ ወተዓላ በቁርአን ምን ይላል? ኢነማ ልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላሃ ለዓለኩም ቱርሐሙን። ኢነማ ልሙእሚኑነ ምእመናኖች ይላል አላህ። ኢነማ የምትለው ሁሉንም ይጠቀልላል። አዳቱ ሐስር ይባላል በአረበኛ ቋንቋ ሁሉም ማለት ነው። ሁሉም ሙእሚኖች ኢኽዋ ወንድማማቾች ናቸው። ብሔር አይለየውም፣ ቀለም አይለየውም፣ ጎሳ አይለየውም። ማንኛውም ሲል ወረዳ፣ ቀበሌ፣ ሀገር አይለየውም ማለት ነው። ሁሉም የዓለም ሙእሚኖች ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም በወንድሞቻችሁ መካከል ደግሞ አስተካክሉ ይላል አላህ። ምንድን ማለት ነው? በመካከላቸው ጥል ነገር ካለ እነርሱን ለማስታረቅ ለማመካከር እናንተ ጣሩ ይላል አላህ ስብሓነሁ ወተዓላ። ወተቁላሃ አላህ ስብሓነሁ ወተዓላን ፍሩ፣ ለዓለኩም ቱርሐሙን ሊታዘንላችሁ ይከጀላልና ይላል አላህ። ስለዚህ ለእዝነት እንዲታዘን ዘንድ አላህ ተባረከ ወተዓላ በሙእሚኖች መካከል ያለውን ጎሚና በሙእሚኖች መካከል ያለውን ችግር መፍታት ይሄ ከአላህ ስብሓነሁ ወተዓላ እዝነትን የሚያመጣና ከእሱ ዘንድ ረድኤትን የሚያወርድ ነው ማለት ነው። እና ሁላችንም ልንጠናከርና ልንበራታ ይገባናል ነው። አላህ ተባረከ ወተዓላ በሌላ አንቀጽ ምን ይላል? ወመን ዩሻቂቅ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ ወየተቢዕ ገይረ ሰቢል ልሙእሚኒነ ንወሊሂ ማ ተወላ ወኑስሊሂ ጀሀነመ ወሳአት መሲራ። እንግዲህ የአንድነት ተቃራኒ ያው ልዩነት ነው። አላህ ምን አለ ታዲያ? ወመን ዩሻቂቅ ረሱለ መልእክተኛውን የሚከራከር መልእክተኛውን የሚጨቃጨቅ ሚን ባዕዲ ማ ተበየነ ለሁ ልሁዳ ቅናቻው ለሱ ከተብራራለት በኋላ መልእክተኛውን የሚጨቃጨቅ ሰው ይላል አላህ። ወየተቢዕ የሚከተል ገይረ ሰቢል ልሙእሚኒን ከሙእሚኖች ውጭ ያለን መንገድ የሚከተል ትክክለኛ ያልሆነን ሌላን የተፈለሰፈን ወይንም የተፈበረከን መንገድ ከቁርአንና ከሐዲስ ማስረጃ ሳይኖረው እንደው በደመ ነፍስ የመጣን የሚከተል ሰው ይላል አላህ፣ ኑወሊሂ ማ ተወላ፣ ወደዛ ወደ ዞረበት እናዞረዋለን፣ ወኑስሊሂ ጀሀነም፣ ጀሀነምንም እናስገባዋለን፣ ወሳአት መሲራ፣ ምንኛ መመለሻ ሆነች ይላል አላህ። ያቺ ጀሀነም የምትባለው ነገር ሰዓት ከፋች ይላል አላህ። መሲራ መኖሪያነቷ ከፋች ይላል አላህ። ስለዚህ ይቺ ጀሀነም የምትባለው ነገር በጣም ከባድ የሆነች ስለሆነ አላህ ስብሓነሁ ወተዓላ እሱ ከደነገገው ነገር ወደ ኋላ ልንለያይ ልንዞር አይገባንም ማለት ነው። አላህ ተባረከ ወተዓላ በሌላ አንቀጽ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩ፣ ሐቀ ቱቃቲሂ፣ ተገቢ የሆነውን ፍርሃት አላህን ፍሩ ይላል አላህ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እናንተ አማኞች ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል አላህ።
يا رب.
አንድ ሰው ሙስሊም ሆኖ መሞት ይችላል ወይ? በራሱ ሙስሊም ሆኖ መሞት አይችልም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እናንተ እንደምትኖሩት ትሞታላችሁ ስላሉ አንድ ሰው በኢስላም ላይ በዲነል ኢስላም ላይ ጠንካራ ሆኖ በእምነቱ ኃይለኛ ሆኖ የሚቸግረውን አካል እየጠየቀ ለመሳኪኖች እየረዳ የሚኖር ከሆነ፣ አላህ ስብሓነሁ ወተዓላን የሚፈራ የሚጠነቀቅ ከሆነ በዛው አላህ ስብሓነሁ ወተዓላ ሑስነል ኻቲማ ይገጥመውና በዛው ይሞታል ማለት ነው እንጂ በራሱ አንድ ሰው ሙስሊም ሆኖ መሞት አይችልም።
اللهم صل
አላህ ስብሓነሁ ወተዓላ በዕደ ተውፊቅ ኢላሂ ስብሓነሁ ወተዓላ ቢሆን እንጂ ማለት ነው። ወዕተሲሙ ቢሐብሊላህ፣ በአላህ ስብሓነሁ ወተዓላ ገመድ አንድ ሁኑ፣ ተያያዙ ይላል አላህ። ወላ ጀሚዓን በአጠቃላይ ወላ ተፈረቁ አትለያዩም፣ አንድ ሁኑ ይላል አላህ። ስለዚህ ሁላችንም ሙስሊሞች ስንባል አንድ ነን፣ የሚለየን ነገር የለም። በመካከላችን ያሉ ልዩነቶችን በመመካከር እየፈታን አንድ የሚያስፈልጉን ነገራቶችን ለሚፈለገው አካል እያደረስን አላህ ስብሓነሁ ወተዓላን ወደሚያስፈራና እሱን ትክክለኛ ወደሆነ እውቀት ወደሚመራን ነገር መመካከር አንድ መሆን ያስፈልገናል ማለት ነው። ወላ ተፈረቁ ሲል አትለያዩ ማለቱ እንግዲህ ሁላችሁም በኢስላም በቁርአን እና በሐዲስ አንድ ሆናችሁ ተያያዙ ማለት ነው። ነገር ግን በመካከላችሁ ልዩነት የሚፈጠር ከሆነ ያንን ልዩነቱን ወደ ቁርአንና ወደ ሐዲስ መልሱት። ፈኢን ተናዛዕቱም ፊ ሸይኢን፣ በአንዳች ነገር ከተከራከራችሁ ይላል አላህ፣ ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት ይላል። ወደ አላህ ስብሓነሁ ወተዓላ ማለት ወደ ቁርአን አይል ኪታብ ወሱና ማለት ነው። ወደ ቁርአንና ወደ ሐዲስ መልሱት፣ እዛ ፍቱኑን መልሱን ታገኛላችሁ ማለት ነው። ስለዚህ ማንኛውም ሰው በቁርአንና በሐዲስ ብይን ሊጓዝ ይገባዋል። አንድነት ማለት ወህዲያ ማለት በጣም አሳሳቢነትና አንገብጋቢ የሆነ ነገር ነው። አሁን ልዩነቶች በዝተዋል። ፊርቃዎች በጣም ብዙ ናቸው። ያንን ፊረቅ ደግሞ የአለማወቅ ጣንጤ ወይም የአለማወቅ ችግር እንጂ ብዙዎቹ ብዙሃኖቹ ትክክለኛ የሆነ እውቀትን ቢረዱ ይህንን ልዩነትን አጥብቦ ወደ ትክክለኛው ጎዳና ማምጣት ይቻላል ማለት ነው። እና አላህ ስብሓነሁ ወተዓላን ትክክለኛ የሆነውን ፍርሃት እየፈራን አንድነታችንን እያጠነከርን ሁላችንም ልንጠናከር ይገባናል ነው። ወሚነል ሐዲስ ስለ አንድነት ወይንም ስለ ፊተን በመጨረሻው ህይወት ላይ ፊትና ስለሚበዛና ልዩነትን አንድነትን ከሚያመጣ ደግሞ ሐዲስ ማስረጃ عن حذيفة بن اليمان رضي الله عنهما፣ ሑዘይፋ ብኑ ልየማን አላህ ስራውን ይውደድለትና ቃለ ብሎ አለ፣ ካነ ናሱ ሰዎች ነበሩ፣ የስአሉነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ይጠይቁ ነበረ። ዓኒል ኸይር ከመልካም ነገር ይጠይቋቸው ነበረ አለ። ወኩንቱ አስአሉሁ ዐን ሸር፣ ነገር ግን እኔ ከመጥፎው ከተንኮል ነገር ነበር የምጠይቃቸው አለ። ሊማዛ መኻፈተ አን ዩድሪከኒ ያ ነገር መጥፎ ነገር እንዳያገኘኝ ብዬ ልዩነትን እንዳይፈጥር ብዬ ያንን ከዛ ነገር እጠይቃቸው ነበር አለ። ፈቁልቱ ያ ረሱላላህ አንቱ ያላህ መልእክተኛ ሆይ ብያልኩ አለ። ኢና ኩና ፊ ጃሂልየቲን ወሸሪን እኛ አለአዋቂነትና በመጥፎ ውስጥ ነበርን። ጃሂልያ እንግዲህ በመሀይምነት ታቦታቶችን፣ ድንጋዮችን፣ ዛፎችን በሚያመልኩበት ወቅት ማለት ነው። በእንደገናም ደግሞ ወሸሪን በተንኮልም ውስጥ ነበርን። ናኩል አምዋት ወልመይት ሙታንን እንበላለን፣ በክትን የበከተን ማለት ነው። ይሄ ማለት ነው። ፈጃአና አላሁ ቢሃዘል ኸይር አላህ ስብሓነሁ ወተዓላ ይህንን መልካም የሆነን ዲን መልካም የሆነን እምነት አላህ አመጣልን። በምን ቢኢርሳሊ አሩሱል መልእክተኛን በመላክ ማለት ነው። ሆ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ፈሀል ባዕደ ሀዘል ኸይር ሸር ከዚህ ከመልካም ነገር በኋላ ተንኮል ይኖራልን ብዬ ጠየኳቸው አለ። ቃለ ነዓም አዎን አለ አሉኝ አለ። ፈቁልቱ ሀል ባዕደ ዛሊከ ሸሪ ሚን ኸይሪን ከዛ ከሸር በኋላ ደግሞ መልካም ነገር ይገኛልን ብዬ አልኳቸው አለ። በዛ ተቃራኒ ደግሞ ቃለ ነዓም አዎን ይገኛል። ላኪን ወፊህ ደኸኑን እዛ መልካም ነገር ነው ተብሎ ከታየው ውስጥ ግን ድብልቅ አለው አሉ። ድብልቅ የሆነ ያኔ በመካከሉ ተመሳሳይ የሆኑ ነገር መልካም የሚመስሉ ነገር ግን በመካከላቸው ድብልቅ ያላቸው አሉ አሉ። ቁልቱ ወማ ደኸኑሁ ድብልቁ ምንድን ነው አንቱ ያላህ መልእክተኛ ሆይ አልኳቸው አለ። ቃል ብለው አሉ የስተኑነ ቢገይሪ ሱነቲ እኔ መንገድ ባላደረግኩት መንገድ አድርገው ይይዛሉ። ወየህዱነ ቢገይሪ ሀዲይ ከእኔ ቅናቻ ውጭ ባለ ነገር ቅናቻን ይፈልጋሉ። ተዕሪፉ ሚንሁም ወተንኪሩ እናንተ ያንን ነገር ትጠላላችሁ ታውቁታላችሁም አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈቁልቱ ሀል በዕደ ዛሊከ ልኸይር ሸር ከዚህ ከመልካም በኋላ መጥፎ ይኖራለን ብዬ አልኳቸው አለ። ደግሞ ቃለ ነዓም አዎን አለ። ዱዓቱን ዐላ አብዋቢ ጀሀነም በጀሃነም በር ላይ ቆመው ጥሪ የሚጣራ አሉ አሉ። መን አጃበሁም እነሱን መርሐባ ብሎ ወደ እሷ የተቀበላቸው ቀዘፉሁ ፊሃ እሷ ውስጥ ይከቷቸዋል፣ እሷ ውስጥ ያስገቧቸዋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሑዘይፋ ብኑል የማን ነገሩት ማለት ነው። ፈቁልቱ ያ ረሱለላህ አንቱ ያላህ መልእክተኛ ሆይ ሲፍሁም ለና የእነዚህን ሰዎች ባህሪያታቸውን እስኪ ንገሩን እነማን ናቸው በማለት ጠየቃቸው። ቃል ነቢዩ ዓለይሂ ሰላቱ ወሰላምም አሉ ቀውሙን ሚን ጀልደቲና ከራሳችን ከጎሳችን የሆኑ ወየተከለሙነ ቢአልሲነቲና የራሳችንን የሆነን ቋንቋ የሚናገሩ በለህጃችን በትክክለኛ በሆነ ወሬ የሚናገሩ ናቸው አሉ። ቁልቱ ያ ረሱለላህ አንቱ ያላህ መልእክተኛ ሆይ ብያልኳቸው አለ። ፈማ ተራ ኢን አድረከኒ ዛሊክ ይህ ነገር ካጋጠመኝ ምን ትመክሩኛለሁ? አስተያየትሁስ ምንድን ነው ብዬ አልኳቸው አለ። ቃል ተልዘሙ ጀማዓተ ልሙስሊሚነ ወኢማመሁም የሙስሊሞችን ህብረትና መሪዎችን አደራ እነሱ ጋር በአንድ ይሁን። ይኸው የአንድነት የሚባለውን ነገር ከእነርሱ ጋር አንድ ይሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም ነገሩት ማለት ነው። ቁልቱ ፈኢን ለም ተኩን ለሁም ጀማዓቱን ወላ ኢማም ህብረት የሚባለው አንድነት የሚባለው ነገር ከሌለ መሪስም ከሌለሳ ብያልኳቸው አለ። ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ ፈዕተዚል ቲልከል ፊረቅ ያችን አንጃ ያችን ፊርቃ ተለይ አንተ ለብቻ ሁን ኩላሃ በአጠቃላይ ወለው አን ተዓዶ ዐላ አስሊ ሸጀረቲን የዛፍን ቅጠል እንኳ ወይንም የዛፍን ስራ ስር እየበላህ የምትመገበው አጥተህ ያንን እንኳ እየበላህ እንኳ ቢሆን ሐታ ዩድሪከከል መውት ሞት እስከሚያገኝህ ድረስ ወአንተ ዐላ ዛሊክ ያንን ዲንህን ሃይማኖትህን ሳትቀይር የእስልምና ቁርአንና ሐዲስን ያገኘህበትን ጎዳና ሳትቀይር የዛፍን ቅጠል እንኳ እየበላህ ቢሆን ህብረትን የሚለያይን ነገር በመራቅህ ብቻህን ሂዲ ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሑዘይፋ ብኑል የማን ይህንን በጣም አሳሳቢ የሆነ ሐዲስ ለእርሱ ነገሩት ማለት ነው። ረዋሁ ሙስሊሙን ሙስሊም ዘግቦታል። ይህን እንግዲህ አንድነት ከባድ ነው። አንድነት ሲባል እንግዲህ ብዙ ነገራቶች በመካከላቸው ገብተው የሚያበላሹ ነገራቶች ሊኖሩ ይችላሉ። ምሳሌ ቢዲአ የሚባል አለ፣ ፈጠራ ማለት ነው። ያንን በዛ ከቢዲአ ፈጻሚዎች ጋር አንድ ነን ብለን የምንንቀሳቀስ ከሆነ ደግሞ ይህንን የነቢዩን ዓለይሂ ሰላቱ ወሰላም የመጡበትን ጎዳና ተቃረን ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ምን ብለዋል? መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ በነገራችን በዲን ላይ አዲስን ነገር የፈጠረ፣ አዲስን ነገር ያመጣ፣ የእኛ ትዕዛዝ የሌለበት የሆነን ያመጣ ፈሁወ ረዱን አይ መርዱዱን፣ ተመላሽ ነው፣ ስራው ተቀባይነት አይኖረውም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ኢዘን ሁላችንም አንድነታችንን በማንኛውም ቦታ በማንኛውም አሕዋል እየቀጠልን ሁላችንም የኢስልምናን ነጸብራቅ ልናስፋፋ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ ሐቁን ነገር የምንቀበልና ትክክለኛውን ጎዳና የምንመራ አላህ ያድርገን። اللهم أرنا حقا حقا وارزقنا اتباعه، اللهم أرنا باطلا باطلا وارزقنا اجتنابه. هذا والله أعلم وعلمه أتم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام.